ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊና አስደማሚ መረጃዎችን ይዘን ሰዓታችንን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ጀምሯል። ጃልመሮ የታጠቅነው ከመንግስት እጅ ነው ብሏል። ሰራዊታችን በአማራ ክልል አለ ያለ ሲሆን አዲስ አበባም ተከባለች ሲል ተናግሯል። ጌታቸው ረዳ ድርድሩ ከሽፏል እያለ ነው። አማራን የሚጨፈጭፈው መንግስት ለመሆኑ ምስክር ነኝም ሲል በቃለ መጠይቁ ይፋ አድርጓል። የጌታቸው ረዳና የጃልመሮ አነጋጋሪ ቃለ መጠይቅ የዛሬ የሳተናው የትንታኔያችን አካል ነው። ረሃበን ያሉ ስሪላንካውያን ወደ ቤተ መንግስት ገብተዋል። የስሪላንክ መሪዎች ፈርጥጠዋል። ስሪላንካውያን ከረሃብ ጦር ይሻላል ብለዋል። ስሪላንክና ኢትዮጵያስ ምንና ምን ናቸው? ይህንንም ጉዳይ በዚህ ሰዓት ሳተናው በጥልቀት ይመለከተዋል። ጃልመሮ ከጋዜጠኛ ቴዎድሮስ ጸጋዬ ጋር በሪዮት ሚዲያ ዘለግ ያለ ቃለ መጠይቅ አድርገዋል። ጃልመሮ የኦነግ ጦር የሌለበት የኦሮሚያ ወረዳና ቀበሌ የለምም ብሏል። አንዳንድ አካባቢዎችን ሙሉ በሙሉ ተቆጣጥረን እንኳን የመንግስት ወታደር ወፍ እንኳን ዝር አይልብንም ብሏል። ብዙ ነፃ ቀጠናዎች አሉን ያለው ጃልመሮም የመሳሪያ ትጥቅ ምንጫችን መንግስት ነውም ብሏል። ጃልመሮ እስከ አፍንጫችን ታጥቀናል። የታጠቅነው ከመንግስት ነጥቀን ነው። የመንግስትን ታጣቂ መሳሪያውን እየነጠቅን እኛ እስከ አፍንጫችን ታጥቀናል። አሁን እኛ የኦሮሚያ ግዛት ነው ብለን በምናስብበት ቦታ ሁሉ አለን። በአማራ ክልል በኦሮሞ ብሔረሰብ አስተዳደርን ጨምሮም እስከ ራያ አለን። ወሎ ላይ ተደራጅተናልን ብሏል። ነገር ግን ሰሜን ሸዋ ገብተን አጣዬ ከተማን እኛ አላወደምንም ሲል አስተባብሏል። በ2012 ዓ.ም አጣዬ ከተማ በኦነግ ሙሉ በሙሉ ወድማለች መባሉም ይታወሳል። ጃልመሮ ግን አጣዬን ኦነግ አላወደመም ቢልም ኦነግ በኦሮሞ ብሔረሰብ ብቻ ሳይሆን እስከ ራያ ድረስ እንዳለ ግን ሊደብቅ አልፈለገም። ዓላማችን ሁለት ነውም ብሏል። የመጀመሪያው ሁሉም ብሔረሰቦች በእኩልነት የሚታዩባት ኢትዮጵያ መፍጠር ነውም ብሏል። ኦሮሞ እንደ ቆዳ ስፋቱና እንደ ሕዝቡ ብዛት በኢትዮጵያ ውስጥ የሚገባውን እንዲያገኝ ማድረግ ነውም ብሏል። ሁለተኛ የኦነግ ሰራዊት ዓላማ ኦሮሚያን ሀገር ማድረግ ሲሆን ኦሮሚያ ሀገር ሲሆን ወሎም፣ ቤንሻንጉልን፣ ጋምቤላን በሙሉም በኦሮሚያ ስር ማድረግን ያለመ መሆኑን አመላክቷል። ጃልመሮ በግልጽ ሰራዊታችን በመተከል፣ በጋምቤላ፣ በወሎ አለን ብሏል። በሌላ በኩል ጃልመሮም ከህወሓት ጋር በጥብቅ ወዳጅነት እንዳሉ ጠቁሞ ኤርትራን ግን በእጅጉ ነቅፏል። አብይና ኢሳያስ ተሻርከው በኤርትራ የነበርን ታጋዮች ካለ ድርድር ከአስመራ ተባረን ወደ ኢትዮጵያ ገባን። ኢሳያስ አባሩን እንጂ የገባነው ተደራድረን አይደለምም ብሏል። ስለዚህ እንደመጣን ወደ ጫካ ገባን። በእርግጥ የኦነግ ሰራዊት ቀደም ብሎም በኤርትራ ብቻ ሳይሆን በኦሮሚያም የነበረ ነው ብሏል። ነገር ግን በ4 ዓመት ውስጥ የበለጠ ተደራጀን። ትጥቅ ከብልጽግና መሩ መንግስት አገኘን። ጫካ ተደራጀን፣ ከተማ ተቆጣጠርን። ዛሬ ከኦሮሚያ ክልል ውጭ በአማራ፣ በደቡብ፣ በጋምቤላም፣ በቤንሻንጉል ጉሙዝ ክልል ሁሉ አለን። ኢትዮጵያ እንደ የመን፣ ሶሪያም፣ ሊቢያ እንዳትሆን ስለምንፈልግ በጥበብ ስለምንራመድ እንጂ ይህንን መንግስት ተቆጣጥሮ መጣል ቀላል ነውም ብሏል። አዲስ አበባ በስፋት ገብተናል። አዲስ አበባን ከበናል። የመጀመሪያ ዓላማችን የኦሮሞን ልብ መቆጣጠር ነው። የኦሮሞን ልብ መቆጣጠር ከቻል የኦሮሞን መሬት መቆጣጠሩ ቀላል ነው። ለዚህም ብለን ንጹሐንን አንጎዳም። በተቆጣጠርነው ቦታ ሁሉ ህዝባዊ ነን። ዛሬ እኛ ብዙ አካባቢዎችን እያስተዳደርን ነው። በምናስተዳድረው አካባቢም ከመንግስት የተሻለ ሰላም ፈጥረናል። ስለዚህ ህዝብ ወዶናልም ብሏል። አማራን የሚጨፈጭፈው በፍጹም ኦነግ አይደለም ያለው ጃልመሮም ጨፍጫፊው መንግስት ነው። ይህንን የትኛውም ጋዜጠኛም ነፃና ገለልተኛ አካል ገብቶ ያጣራም። ነገር ግን እንዲያጣራ መንግስት አይፈቅድም። እኛ አሁንም በንጹሐን ሞት በጣም አዝነናል። ዓላማችን ንጹሐንን መግደል አይደለም። እንደዛ ከሆነ የሌለንበት ቦታ ስለሌለም ብዙ ማድረግ እንችላለን። በሰው ደም የሚነግደው መንግስት ነው። ይህንን አደራ የምለው ነፃና ገለልተኛ የሆነ አካል ሁሉም እንዲያጣራው ነው። ለዚህ የእኛ ሰራዊት ዝግጁ ነውም ብሏል ጃልመሮም። ጃልመሮ እኔን ብልጽግና 40 ጊዜ ደምስሼዋለሁ ብሏል። አሁን የማወራ የተደመሰስኩት ጃልመሮ ነኝ። መቼም በመንፈስ አይደለም የማወራ። ኦነግም እንደተደመሰሰ ሁሌ መንግስት ያወራል። እኛ ግን መደምሰሱን እርሰውና ከመንግስት ከባድ መሳሪያ እየነጠቅን አዲስ አበባ ደርሰናል። መንግስት በሚዲያ ደመሰስኩ እያለም እኛ ከመንግስት መሳሪያ ታጥቀናል። መንግስት ኦነግ የተቆጣጠረው ቀበሌ የለም እያለም ቤንሻንጉልን በከፊል ተቆጣጥረናል። በአማራ ክልል በወሎ የተደራጀ እዝ ገንብተናል። አብይ አህመድ የኢትዮጵያን ሕዝብ የማስታወስ ችሎታ የሌለው ወይም short memory ብሎ ሰድቦታል። አብይ ለሕዝብ ንቀት አለው። አክሎም ጃልመሮም እና እኔ ለኢትዮጵያ ሕዝብ አብይ የሚዋሸውን እያሰብኩ በጣም አዝናለሁም ብሏል። አብይ የሰራዊቱን መሳሪያ እንደነጠቀውና ከሱ በላይ የተቆጣጠርነው ግዛት እያለን ለኢትዮጵያ ሕዝብ ኦነግ የለም ይላል። በተግባር ግን እኛ የትም ቦታ አለን። በቂ ወታደር፣ በቂ ትጥቅ፣ በቂ የፖለቲካ ዓላማ ታጥቀናል። ከብልጽግና መንግስት በላይ በቂ አጋር አለን። ጃልመሮ በቂ አጋር ያላቸውም የጋምቤላ ነጻ አውጪን፣ የጉሙዝ ታጣቂን፣ ህወሓትንና ሌሎች የትጥቅ ቡድኖችን መሆኑ ይታወቃል። እነዚህ ታጣቂዎች ደግሞ ከደቡብና ከሰሜን ሱዳን ጋር ግንኙነት ያላቸው ናቸው። ብልጽግና መሩ መንግስት ልክ ህወሓትን ዱቄት እንዳለው ኦነግንም ሟሙቷል፣ ቀልጧል ብሎታል። ኦነግ በአማራ ክልል አለ ሲባል የኦሮሞ ብልጽግና የለም ብሎ ተከራክሮ ነበር። ዛሬ ጃልመሮ በአማራ ክልል በወሎ እስከ ራያ አለን፣ አዲስ አበባን ከበናል፣ ኢትዮጵያ እንደ የመን እንዳትሆን እንጂም በየትኛውም ቦታና ጊዜ ጥቃት መፈጸም እንችላለንም ብሏል። ብልጽግና አዲስ አበባን እንኳን መቀመጫውን ነጻ ሳያደርግ ኦነግ ተደመሰሰ፣ ወለጋ ሙሉ በሙሉም ከኦነግ ጸድቷል ብሎ ነበር። የህወሓቱ ጌታቸው ረዳም በመቀሌ ጋዜጣዊ መግለጫ ሰጥቶ ነበር። አቶ ጌታቸውም ልክ እንደ ጃልመሮም ንጹሐንን የሚጨፈጭፈው የአብይ መንግስት ነው ብሏል። ጌታቸው ወለጋን ከኦነግ ሙሉ በሙሉ ተቆጣጥሬያለሁ ያለው መንግስት ከተቆጣጠረው በኋላ እንዴት አማራዎች ተጨፈጨፉም? ይህ አይነት አካሄድ የመንግስት እጁ ከደሙ ንጹሕ አለመሆኑን አመላካች ነውም ብሏል አቶ ጌታቸው። ጌታቸው ረዳ ሰላማዊ ድርድሩም ውጤታማ ላይሆን ይችላልም ብሏል። መብራት፣ ቴሌ፣ ባንክ አገልግሎቶች መደራደሪያ ነጥብ አይሆኑምም ብሏል አብይ ያለው ጌታቸውም ግዛቶቻችንንም የድርድር ቅድመ ሁኔታዎች ናቸውም ብሏል። ከአማራ ተስፋፊ ኃይል የሰላም አደናቃፊና ዓላማ ቢስና የሰሊጥ ብሔርተኛ ነውም ብሏል። የሰሊጥ ብሔርተኛው አማራን አይወክልምም ብሏል። የሰሊጥ ብሔርተኛው ትክክለኛ የአማራ ወኪል ቢሆን የአማራን ጭፍጨፋ የሚያቆምበትን ጥበብ ይነድፍ ነበር ብሏል አቶ ጌታቸው። ጌታቸውም ሆነ ጃልመሮም የሚደረጉ ጭፍጨፋዎችን ነፃና ገለልተኛ አካል ያጣራቸው ጨፍጫፊው ራሱ መንግስት ነው ብለዋል። መንግስት ውሸታም፣ አጭበርባሪና አቅመቢስ መሆኑንም አመላክተዋል። ህወሓት ልክ እንደ ኦነግ መሳሪያ ያገኘሁት ከመንግስት ነው ያለ ሲሆን በአጭር ጊዜ መንግስትን የመቆጣጠር ኃይል ገንብቻለሁም ብሏል። ህወሓት ሱዳንን በአጋርነት ከመያዙ በላይ ኦነግና የጋምቤላ ነጻ አውጪ ግንባርንም በይፋ አስፈርሟል። ሁሉም ታጣቂ ኃይሎች የአማራ ኃይል ጠላታችን ነው ብለዋል። የሚገርመው ብልጽግናም አማራ ጠላቴ ነው ብሎም የአማራ አንቂዎችንና ተቆርቋሪዎችን ሁሉም ወደ እስር ቤት እያጎረ ነው። ብልጽግና አርበኛ ዘመነ ካሴን ለመያዝ ያደረገውን ያህል ጥረት ጃልመሮን ለመያዝ ሙከራ አላደረገም። የአማራ ፋኖን ለማጥፋት አምስት ክፍለ ጦር መድቦ ተንቀሳቅሷል። ብልጽግና በየትኛውም ዘመቻ ከህዝብ የተነጠለ በመሆኑም ድል አላገኘም። በዚህም ራቁቱን ስለቀረም ለአስክሬን ዛፍ ተክላለሁ የሚል ቅዠት ያዘም። አሁን ብልጽግና ቅዠት ውስጥ ገብቷል። በዙሪያው ተረት አውሪዎችን ብቻ አቅፎ ይዟል። ፕሮፌሰር መረራ ጉዲና እንዳለው ብልጽግና የአውርቶ አደሮች ስብስብ ነው። ብልጽግና እንደ ሰፈር ባልቴት ተረትና ቅዠት ሲያወራም ህወሓትና ኦነግ የበለጠ ተደራጁ። ዛሬ የብልጽግናው አለቃ አብይ አህመድ መቀሌ መሄድ አይችልም። ወለጋ፣ ጉጂ፣ ጋምቤላን መርገጥ አይችልም። ብልጽግና በ4 ዓመት ውስጥ የተቆጣጠረው ነገር ቢኖር 4 ኪሎ ያለውን ወንበር ብቻ ነው። የ4 ኪሎ ወንበርም የተከበበው በሰነፎች በመሆኑ አብይ አህመድ እንደ ስሪላንካውያን ፕሬዝዳንት በህዝብ ዙፋኑ መነጠቁ አይቀርም። በእስያ አህጉር ውስጥ የምትገኘዋ ስሪላንካ በኑሮ ውድነት፣ በሙስና፣ በመሪዎች ብልግና፣ በአስተዳደር ብልሹነት ስሟ ሲጠራ ቆይቷል። በዚህም ህዝቡ ተቆጣም። ህዝቡ ወደ አደባባይ ገነፈለም። ወታደሩ ወደ ህዝብ ተኮሰም። ህዝብን ግን የሚያሸንፈው ኃይል የለምና በትናንትናው ዕለት የስሪላንካ ህዝብ ቤተ መንግስት ገባም። የስሪላንካ ፕሬዝዳንት ፈረጠጠም። ከራብ ሞት ይሻላል ያለው የስሪላንካ ህዝብ መንግስትን ገለበጠም። አዲስ መንግስት ለማዋለድ ምጥ ውስጥ ገባም።
ብልጽግና በውሸት ታጣቂዎች እንደመሰስኩ ቢልም መሬት ላይ ያለው ሀቅ ግን ታጣቂዎች የበለጠ ጠንክረዋል። ብልጽግና ሀገር አበለጸግኩ ቢልም ኢትዮጵያውያን ግን ለመብላት ተቸግረዋል። የኑሮ ውድነቱ ጣሪያ ነክቷል። የአስተዳደር ብልሹነቱ ህዝብን አማሯል። ኢትዮጵያ እንደ ስሪላንካ ሆናለች። የሚቀረው የኢትዮጵያ ህዝብ እንደ ስሪላንካ ህዝብ መሆን ብቻ ነው። ይሄ ደግሞ አይቀርም። ህዝብ የሚበላው ሲያጣ መሪውን መብላቱ የማይቀር የተፈጥሮ ሀቅ ነው። ከራብ ጦር ይሻላል። ወለጋ፣ ጉጂ፣ መተከል፣ ካማሽም በታጣቂዎች ምክንያት አልታረሰም። የንግድ ስርዓቱም ተስተጓጉሏል። ውሸት ተረት ለአስክሬን ዛፍ መትከል ብቻ ሀገርን አያቆምም። ሳተናው በላቀ ፍጥነት ምንጊዜም እውነት። ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ሳተናው በላቀ ፍጥነት ምንጊዜም እውነት። ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል።